በኢትዮጵያ ለመጀመሪያ ጊዜ በደህንነት ትምህርት ዘርፍ የሰለጠኑ 123 ተማሪዎች ተመረቁ። የብሔራዊ መረጃ ደህንነት አገልግሎት ከሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር በደህንነት ጥናት መስክ ያስተማራቸውን ለመጀመሪያ ጊዜ በብሔራዊ ቤተ መንግስት አስመርቋል። ተመራቂ ተማሪዎች ሀገራዊና ዓለም አቀፋዊ ሁኔታ የሚጠይቀውን እውቀትና አስተሳሰብ የተላበሰ የደህንነት ባለሙያ እንዲሆኑ የሚያስችላቸውን ትምህርት ለ3 ዓመታት ሲከታተሉ እንደቆዩም ኢዜአ ዘግቧል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በምረቃ ስነ ስርዓቱ ላይ እንደተናገሩት፣ በአሁኑ ወቅት ሰላምን የማረጋገጥ ጉዳይ ፈታኝና ወሳኝ በመሆኑ ሁኔታዎችን የሚመጥን እውቀትና አስተሳሰብ ከተመራቂዎቹ ይጠበቃል ብለዋል።
በምንገኝበት የተወሳሰበና በፍጥነት የሚለዋወጥ ዓለም አቀፋዊና ሀገራዊ ሁኔታ ውስጥ ሰላማችንን የማረጋገጥ ጉዳይ ፈታኝ በመሆኑ ለዚህ ፈታኝና ውስብስብ ሁኔታ የሚመጥን እውቀት፣ ክህሎትና አስተሳሰብ ከዛሬ ተመራቂዎች ይጠበቃል።